ማን ማንን ይምራ? የመኝታ ክፍሌ በጨለማ ተውጦ እኔም እንቅልፍ ባይኔ አልዞር ብሎኝ በበሩ ቀዳዳ ከሌላ ክፍል በሚገባው ብርሃን ላይ እንዳፈጠጥኩ ጭንቅላቴ አይሆንም እያለ ሲገስጸኝ፣ ልቤ ደግሞ አሻፈረኝ ብሎ የፈጠረብኝን ቀውስ በጥልቀት ለማየትና ለመፈየድ ጭንቅላቴ በሐሳብ ሲነጉድ፣ አይኖቼ ደግሞ ከዚያ በበሩ በኩል በግድ አምልጦ በሚገባ ብርሃን ላይ አፍጥጠው ብርሃኑን ሲማጸኑ፣ ጭንቅላቴና ልቤ ደግሞ የኔ ሆነው ሳለ ለምን በመንታ መንገድ ላይ እየሄዱ እንደሚያስቸግሩኝ ለማወቅ ምክንያት ፍለጋ ጭንቅላቴን አስጨንቀውና እጨምቀው ጀመር። ምክንያቴ ወዲህ ነበር። በአንድ ተራ አጋጣሚ መልኩም ሆነ ባህሪው እዚህ ግባ የማይባል ልጅ ተዋወቅኩ። መጀመሪያም ያየሁትም ቀን ቢሆን እንኳን ልወደው ቀርቶ ስሙንም ለማስታወስ እርግጠኛ አልነበርኩ። ጊዜው ነጎደ። ልጁም የቅርብ ጓደኛዬ ጓደኛ ስለነበር አጋጣሚዎች ሁሉ ያስተያዩን ጀመር። የቅርብ ጓደኛዬም ይኸው አዲስ የተዋወቅኩት ልጅ እንደወደደኝ ነገረኝ። እኔ ግን የምመርጠው አይነት ወንድ ስላልነበር ወሬውን ከቁብ ሳልቆጥረው ሰምቼ እንዳልሰማ ዝም አልኩ። ምክንያቱም ልጁ እኔ የነበርኩበት ትምህርት ቤት ብዙ እንደማይቆይ ስለማውቅም ጭምር ነበር። ነገር ግን የልጁ ማንዣበብና የእኔ ብቸኝነት የቆረቆራቸው የቅርብ ወዳጆቼ ግፊት ተደማምሮ እሱ ጥሩ መፍትሄ ሆኖ ተገኘ። መቀራረብ፣ መላመድ ምናምን የሚባሉት ነገሮች የጥሩም ሆነ የመጥፎ ግንኙነት መጀመሪያ ናቸውና እኔና እሱም በእነዚህ መንገዳቸው ወዴት እንደሚወስድ በማይታወቁና ተደጋጋሚ በሆኑ ግንኙነቶች ላይ ከትምህርት በኋላ የሚተርፉንን ቅንጭብጫቢ ሰዓት አብረን ማሳለፍ ጀመርን። ጓደኞቼ ግን ራሳቸው ያግለበለቡት ነገር መድረሻው የት እንደሆነ በቅጡ ማወቅ ስላልቻሉ ነው መሰል ፍቅር የሚባል ነገር እንዳይዘኝ ጣታቸውን ቀስረው አስጠነቀቁኝ። እኔ ደግሞ ነገ ለሚሄድ ሰው ልቤን እንደማልሰጥ በሙሉ ልብ ምዬ ነገርኳቸው። በቃሌ ጸንቼ ከትምህርት ሰዓት በኋላ ባለኝ ሰዓት ሲያሰኘኝ ደግሞ ቅዳሜና እሁድ አገኘው ጀመር። ለ2 ወር ያህል በእንዲህ ያለ ተደጋጋሚ ነገር ግን አሰልቺ የማይባሉ ጊዜያቶችን ካሳለፍን በኋላ ወደ መጣበት ሲሄድ እንለያያለን ያልኩት ልጅ አፍንጫዬ ስር እዚያው ትምህርት ቤት ከምትማር ልጅ ጋር ግንኙነት እንዳለው በራሱ አፍ ለእኔም ለእሱም ቅርብ ጓደኛ ለነበረው ልጅ ይነግረዋል። እንዴት ያለ ንቀት ነው! ሰው ጠፍቶ ለራሴው ጓደኛ ይነግረዋል እንዴ ብዬ በንዴት ድጋሚ እንዳያናግረኝ አስጠንቅቄ ተለየሁት። ነገር ግን እልህ ይሁን የፍቅር አባዜ በቅጡ ሳላውቀው ዝም ብሎ ያብከነከነኝ ጀመር። የፈተና ሰሞን መሆኑ ደግሞ ነገሩን አከረረው። ከማጥናት ይልቅ ነገር ማሳደድ ሆነ ስራዬ። የማያዋጣ መንገድ መጀመሬን ብዙ ሳልዘገይ ገባኝና ፈተና እስኪያልፍ ድረስ የሚበጀኝን ነገር ለማድረግ ውስጤን ከራሴ ጋር ለማስታረቅ ለሽምግልና ተቀመጥኩ። አልመለስ ያለኝ ጥያቄ ግን እንዴት በጭራሽ ግድ ላልነበረኝ ልጅ እንዲህ አምባጓሮ ፈጠርኩ የሚለው ነበር። ጭንቅላቴ ደግሞ ድሮም እንደማይሆን አውቀሽ ነው የገባሽው ሲለኝ፣ ልቤ ደግሞ ካሳለፈው ጥሩ ጊዜ ውጪ አልታይ ብሎት አምርሮ ቃል አፈረሰ። ከብዙ የሐሳብ ግጭትና መዋዠቅ በኋላ ጭንቅላቴ ጥፋተኛ እንደሆነ ታመነበት። ምክንያቱም ልቤ ብዙውን ጊዜ ክፉን ከደጉ የመምረጥ አቅም እንደሌለው በዚሁ አሁን በተፈጸመው ስህተት አስመስክሯልና ነው። ልብ ብዙውን ጊዜ በሚያየው ነገር መታለሉን አሰብኩ። ነገር ግን በሚያየው ነገር እንዲታለል በር ከፋቹ ጭንቅላቴ ነበር። ለምን ቢባል ብዙውን ጊዜ ልብ ቦታ የሚኖረው ውስን ለሆኑና ቦታ ለሚሰጣቸው ነገሮች ነው። ለምሳሌ ቤተሰብ፣ የቅርብ ጓደኛ፣ ፍቅረኛ እና ስራ ለመሳሰሉት ነገሮች ሲሆን የትኛውም አይነት ተራ ነገር ልብ ላይ እንደማይቀመጥና በተደጋጋሚ በሚያየው ጥሩ ነገር ምክንያትም ጭምር የሚታለል መሆኑንና ጥሩ ጥሩን የመምረጥ ደግሞ የጭንቅላት ስራ መሆኑን አሰብኩ። ልብ ከታወከ ግን ምንም ነገር ማድረግ አስቸጋሪ ነውና እኔም ቅጡ ጠፋኝ። እንደ ቀልድ ከገባሁበት ነገር እንደ ቀልድ መውጣት አቃተኝ። በአንድ በኩል ምንም ጠለቅ ያለ ነገር ውስጥ ሳንገባ መለያየታችን ደስ ቢያሰኘኝም ነገሩን ትቼ ማጥናት አለመጀመሬ ደግሞ ሌላ ጋሬጣ ስለሆነብኝ ደውዬለት ነገሩን ለማቅለል ወሰንኩና አደረግኩት። እሱ ግን የሰራው ነገር ስላሳፈረው ነው መሰለኝ ከመቅለስለስ ውጪ እንደ ድሮ ሊያናግረኝ አልቻለም። እኔ ግን ከምንም ነገር አንገቱን ደፍቶ የሚሆን ሳይፈለግ የፈተና ጊዜ እስኪያልፍ አብሮኝ እንዲሆን ስል ጸባዬን አሳምሬ ባደረገው ነገር ሀፍረት ሊሰማው እንደማይገባና የፈለገውን ነገር የማድረግ መብት እንዳለው አስታወስኩት። ፈተናውን በምፈልገው ሁኔታ ከተጠናቀቀ በኋላ በመሸኘት አሳብቤ መሳፈሪያው ድረስ በመሄድ ካለሁበት ሀገር ጥርግ ብሎ መሄዱን አረጋገጥኩ። ይሄስ እሺ፣ በጥሩ ሁኔታ ተቋጨ። ነገር ግን ጭንቅላቴ በዘላበደ ቁጥር ስቃይ ውስጥ መግባት ሊኖርብኝ ነው ማለት ነው አልኩ ለራሴ። ጭንቅላቴ ደግሞ አይ እንግዲህ የሚጠቅምሽን ሐሳብ ማስተላለፍ የአንቺ ድርሻ ነው አለኝ እንደ መቆጣት ብሎ። ከዚያ ቀጥዬ ደግሞ አንዳንድ የሰማኋቸው ታሪኮች ታወሱኝ። ባለትዳር ወደው ጉድ የፈላባቸው፣ እንደ ቀልድ ሱስ ውስጥ ገብተው ተዘፍቀው የቀሩ፣ የጠሉት የሚደርስባቸውና ሌሎች ሌሎችም ታወሱኝ። ምናልባት እንደ እኔ ሳያስቡት ራሳቸውን ጎትጉተውት ይሆን እንደገቡበት እኔ እንጃ። ሳስበው ሳስበው ግን የችግሩ ሁኔታና አጋጣሚ ይለያይ ይሆናል እንጂ የእነዚህን ሁሉ ሰዎች ችግር ምክንያት አንድ መስሎ ታየኝ። ምክንያቱም ጭንቅላትን ያዝ ካላደረጉት ጥሩውንም ሆነ ዝባዝንኬውን የሚያወሳስብ ዋና የሰውነታችን አካል ነው። ሌላኛው ደግሞ ልብ ነው። ልብ ደግሞ ውስብስብ ነገር አይገባውም፣ ስራውም አይደለም። ያመነበትን ነገር ጥሩም ይሁን መጥፎ ዝም ብሎ ማድረግ ነው የሱ ድርሻ። ልብ እንደ ሕፃን ልጅ ነው። ማገናዘብ ብሎ ነገር አያውቅም። ያሉትን መከተል ነው። ሕፃናት ልጆች የሚሏቸውን የሚከተሉት ጭንቅላታቸው ማመዛዘን ስለማይችል ልባቸውን ይከተላሉ። በዚህም ምክንያት ሙሉ ቀን ከጥፋት ሌላ ምንም የሚሰሩ እስከማይመስሉን ድረስ ሲሳሳቱ እናያለን። እያንዳንዱ የምናስበው ነገር ልብ ጋር አይደርስም። ነገር ግን በተደጋጋሚ የምናስበው ነገር ጠቃሚም ይሁን የማይጠቅም ደረጃውን በማሸጋገር ወደ ልብ ይገባል። ታዲያ ያን ጊዜ ማስረሻውና መላቀቂያው ሩቅ ይሆናል። ልብ የሚጠይቀው ነገር የሰው ይሁን የማይቻል ይሁን ጉዳዩ አይደለም። አምጡ ካለ አምጡ ነው። ልክ እንደ ሕፃን ልጅ ምክንያትና የሕግ ጨዋታዎች ልብን አይገቡትም። የሰው ባል፣ የሰው ብር የሚባሉትን ነገሮች አሳላፊ አእምሮ እስከሆነ ድረስ አእምሮ ስራውን በሚገባ መወጣት አለበት። አሁን ታዲያ ይሄን ሁሉ ኮተት ማንኳተት ለነበረብኝ ችግር መፍትሄ ሳይሆን ቀረና እኔም እንቅልፍ እንዳጣው ቀረው። እንቅልፍ ማጣቴ ግን በሰዓቱ ጎድቶኝ ሳይሆን የሰራሁትን ስህተት በተዳፈነ ጨለማ የተዳፈነ ልቤን እንዳይ በር ከፈተልኝ። ምን እንዳስተማረኝ እርግጠኛ ባልሆንም ጎድቶኝ እንዳልሄደ ግን አሰብኩ። ከሂክመት አብዱ ከእስከ ከተሰኘው መጽሐፍ ላይ የተወሰደ።